آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، የዛሬው የትምህርት ርዕሳችን الزنا وخطره في الإسلام፣ ዝሙትና አደገኝነቱ በኢስላም በሚል ርዕስ ይሆናል። ዚና እንደሚታወቀው በዘመናችን እጅጉኑ ተበራክቷል። በሰዎች መካከል ተራም ሆኗል። በሰዎች መካከል ነውርነቱና አጸያፊነቱም ተዘንግቷል። ይሄ የሚያስረዳን ነገር ቢኖር የሰው ልጆች የሃይማኖተኝነት ስሜታቸው እንደላላና ከአላህ ስብሓነሁ ወተዓላ ዘንድ ያላቸው ግንኙነት እንደላላ ይጠቁማል። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም በአዋኺረ ዘማን፣ በመጨረሻ ጊዜ ቂያማ ሊደርስ አካባቢ ዚና በእጅጉ እንደሚስፋፋ በሐዲስ ተናግረዋል። ይህም የሚሆነው አሉ ረሱል ዓለይሂ ሰላቱ ወሰላም፣ የሰው ልጆች ከዲን ልኢስላም በሚያፈነግጡ ዕለት፣ ከሐቅ በሚዞሩበት ወቅት፣ ከአላህ በሚርቁበት ወቅት ዚና በእጅጉኑ ይስፋፋል ብለዋል። እስላማዊ ስነ ምግባርን ሲያጡ፣ የሃይማኖተኝነት ስሜት ሲላላባቸው፣ ከአላህ ሲርቁ፣ ለአኼራ መኖር ትተው ለዱንያ መኖር ሲጀምሩ፣ ጥሩ ስነ ምግባራቸውን ትተው የውጭን ከእስላም ውጭ ያሉ አካሎችን ስነ ምግባር በመከተል ላይ ሲሆኑ በጣም በሚያሰጋ መልኩ ዚና ይስፋፋል ብለዋል። ففي صحيح البخاري من حديث أنس بن مالك رضي الله عنه قال: قال النبي صلى الله عليه وسلم: إن من أشراط الساعة أن يرفع العلم ويثبت الجهل. ከቂያማ መድረስ ምልክት አሉ ረሱል ዓለይሂ ሰላቱ ወሰላም፣ ዒልም እውቀት የሚባለው ነገር ይነሳና መሀይምነት የሚባለው ይሰፍናል አሉ። ወየዝሀረ ዚና፣ ዝሙት የሚባለው ይስፋፋና ወዩሽረቡ ልኸምር፣ አስካሪ መጠጦች በብዛት ይጠጣሉ አሉ። ወየቂለ ሪጃሉ ወየክቱረ ኒሳ፣ ሴቶች በዝተው የወንድ ቁጥር ደግሞ ያንሳል አሉ። ሐታ የኩነ ሊኸምሲነ እምረአተን አልቀይሙ ልዋሒድ፣ ለ50 ሴት አንድ አስተዳዳሪ እስከሚደርሳት ድረስ ሴቱ ቁጥሩ በዝቶ ወንዱ ያንሳል፣ ዚና ይስፋፋል፣ አስካሪ መጠጦች በብዛት ይጠጣሉ ብለዋል ረሱል ዓለይሂ ሰላቱ ወሰላም። በሌላ ሪዋያቸውም እንደዚሁ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? لا تقوم الساعة حتى توجد المرأة نهارا تنكح وسط الطريق። ቅያማ አይቆምም አሉ፣ ሴት ልጆች መሃል መንገድ ላይ ግንኙነት እስከሚደረጉ ድረስ። ደግ ሰው ነው የሚባለው ሰው ለው ነሐይተሃ አን ጠሪቅ ቀሊለን፣ ይህንን ብልግና ስትፈጽምባት ትንሽ እንኳን ከመንገድ ገለል ብታረጋት አይሻልም ነበር የሚል ሰው፣ ደግ የተባለው ሰው ይኖር ካልሆነ በስተቀር ዚና ተስፋፍቶና በዝቶ መንገድ ላይ ግብረ ሥጋ ግንኙነት በዝሙት ሲፈጸም ይስተዋላል። ይሄ ከመከሰቱ በፊት ቂያማ አይቆምም ብለዋል ረሱል ዓለይሂ ሰላቱ ወሰላም። وعن أبي ذر الغفاري رضي الله عنه قال: قال النبي صلى الله عليه وسلم: إذا اقترب الزمان، ቅያማ የመድረሱ ጊዜ በሚጠጋ ወቅት፣ لأن يربي أحدكم جروا، አንድ የውሻ ቡችላ ቢያሳድግ خير له من أن يربي ولدا፣ ልጅ ከማሳደግ የተሻለ የሚሆንበት ሁኔታ አለ ብለዋል ረሱል ዓለይሂ ሰላቱ ወሰላም። لا يوقر كبير ولا يرحم صغير፣ ለትንሽ እዝነት አይሰጥ፣ ለትልቅ አክብሮት አይለገስ፣ ትልቅ የማይከበርበት ለትንሽ የማይታዘንበት ሁኔታ ይፈጠራል አሉ። حتى إن الرجل፣ እስከ ምን ይደርሳል አሉ ሰውየው፣ ليغشى المرأة على قارعة الطريق፣ በዋናው መንገድ ላይ ሴትን ልጅ አቅፎ ግንኙነት ሲያደርግ ይስተዋላል አሉ። ይሄ የውመል ቂያማ ሊደርስ አካባቢ የሚከሰት ነገር ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የዛሬው የትምህርታችን ርዕስ ቅድም ለመግለጽ እንደሞከርኩት الزنا وخطره في الإسلام፣ ዝሙትና አደገኝነቱ በኢስላም እይታ በሚል ርዕስ ነው። ዚና ማለት ምን ማለት ነው ብለን ይህችን ሐሳብ ወይም ይህችን ጥያቄ ለመተንተን ስንሞክር ዚና ማለት ሚስቱ ካልሆነች ወይም ባሏ ካልሆነ አካል ጋራ ግብረ ስጋ ግንኙነት መፈጸም ማለት ነው። ወንድ ከወንድ ጋርም ቢሆን ሴት ከሴትም ጋር ቢሆንም ወንድና ሴት ከሚስቱ ውጭ ቢሆንም ዚና ማለት ህገወጥ የሆነ ሸሪዓው የማይደግፈው ኒካህን መሰረት ያላደረገ ግብረ ስጋ ግንኙነት በሸሪዓ ሐራም ነው ማለት ነው። ዚና ታዲያ ብዙ አይነቶች አሉት። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: كتب على ابن آدم نصيبه من الزنا مدرك ذلك لا محالة. በአደም ልጅ ላይ ዚና ፈንታው ተመድቦለታል አሉ። ይህንን ማግኘቱ ማረጉ አይቀርም ብለዋል። እንዴት እንዴት? ፈልዓይናኒ ሁለት አይኖች ዚናሁመ ነظር የነሱ ዝሙታቸው ሐራም የሆነን እይታ መመልከት ሲሆን፣ ወልኡዙናኒ ሁለት ጆሮዎች ደግሞ ዚናሁመ ልእስቲማዕ የተከለከለን ድምፅ መስማት ነው። ወሊሳን የምላስ ዝሙት ደግሞ ዚናሁ ልከላም የተከለከለን ንግግር መናገር ዚና ይባልበታል አሉ። ወልየድ እጅ ማለ እጅ ደግሞ ዚናሃ የእጅ ዝሙት አልበጥሹ ክልክል የሆነን ነገር መንካትና መምታት ነው። ወሪጅል የእግር ዚና ደግሞ ዚናሃ አልኹጣ ወደ ሐራም አካባቢና አቅጣጫ መጓዝ ነው። ወልቀልቡ የህዊ ልብ ይመኛል አሉ። ያንን የተከለከለውንና ዋና የሚባለውን ዝሙት ለመስራት ይመኛል አሉ። ወየተመና ይመኛል። ወዩሰድቁ ዛሊከ አልፈርጁ አው ዩከዝቡህ ይህንን ምኞትና ይህንን ፍላጎት ብልት ወይ እውን ያደርገዋል ወይም ይሄን ምኞት ደግሞ ከንቱ ያደርግበታል ብለዋል። እንግዲህ ዚና ይህን ያህል በሸሪዓችን የተጠላ ነው፣ ዘርፈ ሰፊም ነው። ዝሙት የምትባለዋ የወንድ ብልት ከሴት ብልት ጋር መገናኘት ብቻ ሳይሆን በምላስ የሚደረግ ዝሙት አለ፣ በአይን የሚደረግ ዝሙት አለ፣ በእጅ የሚደረግ ዝሙት አለ፣ በእግር የሚደረግ ዝሙት አለ፣ በቀልብም የሚደረግ ዝሙት አለ። ሐራም መመኘት ነውና ዋናውና ትልቁ ዝሙት ደግሞ ይህንን የልብን ስሜትና ፍላጎት ወይም የሚያስተባብለው ወይም በተግባር የሚተረጉምለት የብልት ዚና ነው ማለት ነው። هذا الحديث رواه الإمام البخاري ومسلم. عن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: أيما امرأة استعطرت ማናቸውም ማንኛውም ሴት ሽቶ ተቀብታ ፈመረት ዓላ ቀውሚን ከቤቷ ወጥታ ሐራም በሆኑ አካሎች ላይ ካለፈችባቸው ሊየጅዱ ሚን ሪሒሃ የእሷን የሽቶዋን ሽታ አሽትተው በሐራም እንዲመኟትና እንዲፈልጓት አስባ ከሆነች የሰራችው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ፈሂየ ዛኒያ ያንን ዋናውን ዝሙት እንኳን ባትሰራው በዚህ ሐሳቧና ምኞቷ በዚህ እንቅስቃሴዋና ድርጊቷ ዚና የሰራች ያህል ይታሰብባታል ብለዋል ኢማሙ ነሳኢና አቡ ዳውድ በዘገቡት ሐዲስ። ማ ሕክሙ ዚና፣ የዚና ሕክሙ ምንድን ነው? የዚና አጸያፊነቱስ ምን ያህል ነው የሚለውን ስንመለከት ደግሞ أجمع العلماء على كون الزنا من الكبائر፣ ዑለማዎቹ በአንድ ድምፅ የተስማሙበት ነገር ቢኖር ዚና ሐራም መሆኑ ብቻ ሳይሆን ታላላቅ ከሚባሉ ወንጀሎች መሆኑን በአንድ ድምፅ ዑለማዎቹ ተስማምተውበታል። ለምን? لقول الله عز وجل في سورة الإسراء:
ولا تقربوا الزنا إنه كان فاحشة وساء سبيلا.
ولا تقربوا الزنا إنه كان فاحشة وساء سبيلا። ዝሙትን አትቅረቡት፣ ዝሙት አጸያፊና መንገድነቱ የከፋ ስለሆነ ብሎ አላሁ ስብሓነሁ ወተዓላ ስለተናገረ ማለት ነው። በሌላ አያት ላይ ደግሞ አላህ ምን ይላል? ወልየስተዕፊፍ አለዚነ ላ የጅዱነ ኒካሐን ሐታ ዩግኒየሁም ላሁ ሚን ፈድሊህ። የጋብቻን ጣጣ መሸፈን የማይችሉ ወጣቶች አላህ እስከሚያከብራቸውና ከቱርፋቱ እስከሚሰጣቸው ድረስ ይጠበቁ ከሐራም ብሏል። ይህንን ኃይለኛን ትእዛዝ አላህ ሲያስተላልፍ ይህንን የጣሰ ሐራም መስራት ብቻ ሳይሆን ታላላቅ ከሚባሉ ወንጀሎች አንደኛውን እንደፈጸመ ማስረጃ ይሆነናል ነው። يقول الإمام ابن حجر رحمه الله፣ እብኑ ሐጀር ሲናገሩ ምን ይላል? عد الزنا من الكبائر ወይም ዚና ከታላላቅ ወንጀሎች ተቆጥሯል አሉ። ይሄ ደግሞ በዓሊሞች ዘንድ የተስማሙበት ሲሆን واختلف في أيهما أشنع፣ የትኛው የዚና አይነት ነው በጣም ቀፋፊውና በጣም አሳዛኙ በሚለው ዑለማዎች ተከራክረውበታል አሉ። የትኛው ዚና ከሌላው ወንጀል ጋር ሲነጻጸር የትኛው ወንጀል ነው ከባዱ በሚለውም ተኻልፈውበታል። ለምሳሌ ከሽርክ በኋላ ሰው መግደል ነው ትልቁ ወንጀል ወይስ ደግሞ ዝሙት መስራት ነው ትልቁ ወንጀል የሚለውን ዑለማዎች አንስተው ከሽርክ በኋላ ያለ ወንጀል ከፊሎቹ ዚና መስራት ነው አሉ፣ ከፊሎቹ ደግሞ ሰው መግደል ነው አሉ። ላኪን ሶሒሑ ምንድን ነው? ዚና መስራት አንደኛው ሽርክ ነው፣ ሁለተኛው ሰው መግደል ነው። ሶስተኛ ደረጃውን የሚይዘው እስልምና ውስጥ ያለ ትልቅ ወንጀል ቢኖር ህገወጥ የሆነ ግብረ ስጋ ግንኙነት፣ ሐራም የሆነ ወይም የተከለከለ የሆነ ዚና መስራት ነው። يقول الإمام أحمد رحمه الله: ما أعلم ذنبا أكبر بعد الشرك بالله وقتل النفس من الزنا። ኢማሙ አሕመድ ምን ይላሉ رحمه الله? በአላህ ከማሻረክና ሰው ከመግደል በኋላ እንደ ዚና ትልቅ ወንጀል አላቅም ይላሉ ኢማሙ አሕመድ رحمه الله። የዚና አይነቶችንና የዚናውን ደረጃ እስኪ ለማየት እንሞክር። እብኑ ሐጀር رحمه الله አሁንም ምን ይላሉ? الزنا بأجنبية لا زوج لها عظيم፣ ባል የሌላት አጅነቢይ የሆነችን ሴት ይዞ ግብረ ሥጋ ግንኙነት በተከለከለ መልኩ መፈጸም ትልቅ የሆነ ወንጀል ነው ይላሉ። ወአዕዘሙ ሚንህ፣ ከዚህ የበለጠ ትልቅ ወንጀል የሚባለው ደግሞ ቢአጅነቢየትን ለሃ ዘውጅ፣ ባል ያላትን ሴት ማባለግ ነው አሉ። ባል የሌላትን ማባለግ ሐራም ነው፣ ትልቅ ወንጀል ነው። ከዚህ ጋር ተያይዞ ደግሞ ከዚህ የበለጠ ወንጀል የሚሆነው ባል ያላት ስትሆን ነው አሉ። ከዚህ የበለጠ ወንጀል ደግሞ ቤተሰብ ስትሆን የበለጠ ወንጀል ይሆናል፣ ዘመዱን ሲሆን ማለት ነው። ወዚነ ተይብ፣ አግብታ የምታቅ ልጅ ዚና ብትሰራ አቅበሑ ሚን ዚና ልቢክር፣ አግብታ ከማታቅ ልጅ የበለጠ በሸሪዓ አጸያፊ ነው ይባልላታል። ለምን ቢባል ሐዳቸው ሸሪዓ ያስቀመጠላቸው የመቀጫ እርምጃ ራሱ አግብታ የምታቀውንና አግብታ የማታቀውን ለይቶ ስለሆነ ማለት ነው። ከዚህ ጋር ተያይዞ ሽማግሌ ዚና ቢያደርግ፣ ወጣት ዚና ቢያደርግ ከወጣቱ የበለጠ ሽማግሌው ወይም በዕድሜ ገፋ ያለው ሰው ዚና ቢሰራ ከአላህ ዘንዳ የበለጠ ወንጀል ይሆንበታል። የጎረቤቱን ሚስት ቢያባልግ፣ ከዛ ውጭ ያለን አካል ቢያባልግ፣ የጎረቤቱን ሚስትና የጎረቤቶችን ልጆች ያባለገው በሸሪዓ ትልቅ ወንጀል ተብሎ ይታሰብበታል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ እንደተናገሩት ፊማ ረዋሁ ልኢማሙ ሙስሊም ثلاثة لا يكلمهم الله يوم القيامة ولا يزكيهم ولهم عذاب أليم። ሶስት ሰዎች አላህ ስብሓነሁ ወተዓላ አያናግራቸውም፣ በረሕመት አይኑም አይመለከታቸውም፣ አሳማሚና አሰቃቂ ቅጣትን መድቦላቸዋል አሉ። እነማን ናቸው እነዚህ ሰዎች? አንደኛው አሉ ረሱል ዓለይሂ ሰላቱ ወሰላም ሸይኹን ዛኒን፣ ሽማግሌ ሆኖ ዝሙት የሚሠራ ነው አሉ። ሁለተኛውሳ ወመሊኩን ከዛብ፣ ባለስልጣን ሆኖ የሚዋሽ ነው አሉ። ሶስተኛውሳ ወዓኢሉን ሙስተክቢር፣ ድሃ ሆኖ የሚኮራ ነው ብለው ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው ተናግረውታል። وفي رواية الإمام الطبراني رحمه الله يقول النبي عليه الصلاة والسلام: لا ينظر الله إلى الشيخ الزاني ولا إلى العجوز الزانية። ዕድሜዋ ገፍቶ ዝሙት የምትሰራንና ዕድሜው ከገፋ በኋላ ዝሙት የሚሰራን ሰው ወንድና ሴቶችን አላህ ስብሓነሁ ወተዓላ በረሕመት አይኑ አይመለከታቸውም ብለዋል ረሱል ዓለይሂ ሰላቱ ወሰላም። روى ابن مسعود رضي الله عنه أنه أتى إلى رسول الله صلى الله عليه وسلم፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና أي الذنب أعظم عند الله يا رسول الله አላቸው። ከአላህ ዘንዳ ከወንጀሎቹ ሁሉ የከፋው ምንድን ነው እስኪ ንገሩኝ ብሎ ረሱልን ዓለይሂ ሰላቱ ወሰላም ጠየቃቸው። ረሱል ምን አሉት ሰለላሁ ዐለይሂ ወሰለም? أن تجعل لله ندا وهو خلقك፣ እሱ ፈጥሮህ ሲያበቃ ለአላህ ሸሪካና ጓደኛ ልታደርግበት ነው አሉት። ይህንን ካደረግ፣ ይህንን ከሰራህ ትልቅ ወንጀል በሕይወትህ ላይ ፈጽመሃል ይባላል አሉት። ሁለተኛውሳ إن ذلك لعظيم፣ ልክ ብላችኋል ረሱል ዓለይሂ ሰላቱ ወሰላም ልክ ብላችኋል። ግን ከዚህ ቀጥሎሳ አላቸው። قال أن تقتل ولدك مخافة أن يطعم معك፣ ካንተ ጋር እንዳይመገብ ብለህ አንተ ጋር ምግብ እንዳይሻማኝ ብለህ ልጅህን መግደል ከዚህ ቀጥሎ ያለ ትልቅ ወንጀል ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ثم أي፣ ከዛ ቀጥሎሳ ሌላ ምን ትልቅ የሆነ ወንጀል አለ ብሎ ጠየቃቸው ረሱልና ዓለይሂ ሰላቱ ወሰላም። أن تزاني بحليلة جارك፣ የጎረቤትህን ሚስት ዚና ልትሰራባት ነው፣ ልታባልጋት ነው አሉ። ይሄንን ካረክ ትልቅ ወንጀል ሰርተሃል ብለውታል ረሱል ዓለይሂ ሰላቱ ወሰላም። ዚና የራሱ ደረጃዎች አሉት፣ የራሱ አይነቶችም አሉት። ቅድም ለመግለጽ እንደሞከርኩት አሁን ደግሞ የምንመለከተው የዚናን አስጸያፊነት። ዛሬ እንደሚታወቀው ዚና የአራዳነት መገለጫ ሆኗል። ራስን መጠበቅ፣ ክብረ ንጽህናን መጠበቅ፣ ከወንድ ጋር አለመንቀልቀል፣ ከቤተሰብ ጋር ካልሆነ በስተቀር አጅነቢይ ከሚባል አካል ጋር ልቅ በሆነ መልኩ አለመቀላቀል የኋላ ቀርነት መገለጫና የፋራነት ተምሳሌት ተደርጎ እየታየና እየተስተዋለ ነው ያለው። እብኑል ቀይም ረሒመሁላህ የዚናን አጸያፊነት ሲናገሩ ምን ይላሉ? አላህ ስብሓነሁ ወተዓላ አሉ ሽርክን፣ ዚናን፣ ግብረ ሰዶምን ነጃሳ የሚል ስያሜ በቁርአን ሰይሞታል አሉ። ሽርክን፣ ዝሙት መስራትን፣ ግብረ ሰዶም ማድረግን አስጸያፊ ቆሻሻ ነጃሳ ብሎ ጠርቶታል አሉ። ስለ ሽርክ አላህ ምን ይላል? ኢነማ ልሙሽሪኩነ ነጀሱን፣ ሙሽሪኮች ነጃሳዎች ናቸው ይላል። ሽርክ ነጃሳ ነው ማለት ነው። እንግዲህ ይህንን ከተናገረ በኋላ ደግሞ በሌላ አያት ላይ አላህ ስብሓነሁ ወተዓላ ምን ይላል? ስለ ሊዋጥ ሲናገር ማለት ነው። ወሉጠን አተይናሁ ሑክመን ወዒልማ፣ ሉጥን እውቀትንና ዳኝነትን እውቀትንና ስልጣንን ሰጠነው አለ አላህ። ወነጀይናህ ነጃ አውጥተነዋል፣ ሚን አልቀርየት አለቲ ተዕመሉ ልኸባኢት፣ ቆሻሻ ነገሮችን የሚሰሩ አጸያፊ ተግባራትን የሚፈጽሙ ከሆኑ ወገኖች እሱን ነጃ አውጥተነዋል። ኢነሁም ካኑ ቀውመ ሰውኢን ፋሲቂን፣ እነዚህ አካሎች መጥፎ ሰዎችና ጋጠ ወጦች ነበሩ ይላል አላህ። ግብረ ሰዶም ስራ የሚሰሩትን ሰዎች ጋጠ ወጥና መጥፎ ሰዎች ናቸው ይላል። ወአመ ዙናት፣ እነዚህ ዚና የሚሰሩትን ግብረ ስጋ ግንኙነታቸው ሁሉ በሐራም የተመሰረተ የሆኑትን ዝሙት የሚሰሩትን አካሎች አልኸቢታቱ ሊልኸቢሲን ወልኸቢሱነ ሊልኸቢሳት በሚለው ቁርአን አያት ላይ ግልጽ በሆነ ቋንቋ ዝሙት የሚሰሩት ቆሻሻ እንደሆኑና ዝሙትን የሚፈጽሙ አካሎች ነጃሳ መሆናቸውን በማያሻማ ቃል ተናግሮታል። ከዚህ ላይ የምንወስደው ትምህርት ቢኖር አንደኛ ሽርክ የሚባለው ነገር አላህ ስብሓነሁ ወተዓላ የማይምረው ትልቅ ግዙፍ ሆኖ እያለ ሰው መግደልም ሰብአዊነት ሰውየው ሳይሰማው የሰውን ልጅ ሕይወት በእጁ ሲያጠፋ መቀጫው እንኳን ከባድ ሆኖበታል። ይህ ሲሆን ዝሙት የሚባለው ነገር የሰው ልጆች እንደ ተራና እንደ ቀላል ነገር ያስቡትና ይገምቱት እንጂ እጅግ አሳፋሪ፣ እጅግ አስደንጋጭ፣ ከአላህ ዘንዳ በጣም የሚያዋርድ መጥፎ የሆነ መቀጫ የሚያመጣ ከሽርክ ጋር ተቆራኝቶ ከሰው መግደል ጋር ተቀላቅሎ የመጣ አደገኛና ከባድ የሆነ ወንጀሉን ከኢማም ኢብኑል ቀይም ረሒመሁላህ ሐሳቦች መረዳት እንችላለን። ዚና ስንመለከተው ምንም ትልቅ የሆነ አደጋ ያለው አይመስለንም። ግን በሐቂቃ ዝሙት ትልቅ አደጋ ነው። ዝሙት መስራት ትልቅ ችግር በራስ ላይ ማምጣት ነው። ራሱ ላይ እባብ መጠምጠም ያህል ተደርጎ ሊታሰብ ሊገመት ይገባዋል። እስኪ የዚናን አደገኝነት፣ የዚናን አጸያፊነትና አደገኝነት በእስላም እይታ አንዳንድ ነገሮችን ለማስረዳት ልሞክር። የቁል ኢብኑል ቀይም ረሒመሁላህ ኢነ ዚና፣ ዚና ማለት የጅመዑ ኺላለ ሸሪ ኩልህ፣ ሸር የተባለን ነገር ሁሉንም ሰብስቦ የያዘ ማለት እንደ ዝሙት የለም ይላል። እንዴት እንዴት አሉ። አንደኛ ዚና የሚሰራ ሰው የሃይማኖተኝነት ስሜት በሙሉ የለቀቀው፣ የሃይማኖተኝነት ስሜት የላላበት፣ ከዲነል ኢስላም የወጣ ካፊር ማለት ባያስችልና ባያስደፍርም ግን የዲን ስሜቶች ከልቡ የሟሸሹበት አካል መሆኑ ነው አሉ። ሁለተኛ ወዘሃበ አልወራዕ፣ ፍርሃት የሚባለው ነገር ሰውን ማክበር፣ መጠንቀቅ፣ ማሰብ፣ ማስተንተን የሚባለው ነገር ሙሉ በሙሉ ተወግዶበት የእንስሳ እሳቦት ያለው አካል ደረጃ መድረስ ነው አሉ። ይሉኝታ የሚባለው ነገር በሙሉ ተገፎበት ቅናትም የለው፣ እሱም አያቅ፣ የሰውንም ክብር አይጠብቅ፣ በመሃል ነገሮቹ ሁሉ የተምታቱበት አስቸጋሪ ነው። በዚና ሰበብ ወንድሞቼ እህቶቼ፣ boyfriend ያላችሁ፣ girlfriend ያላችሁ፣ ዚናን እንደ ቀላል የምትገምቱ፣ ደብቃችሁ ስለሰራችሁት ከአላህ ስብሓነሁ ወተዓላ ጋራ የማትተሳሰቡ የሚመስላችሁ ካላችሁ የዚናን አደገኝነት ኢማም እብኑል ቀይም ከነገሩትም በተጨማሪ አንደኛ ዚና በራሱ የአላህ ስብሓነሁ ወተዓላን ቁጣ የሚያመጣ ትልቅ ወንጀል ነው። ለምን? አንደኛ የሱ ድንበር ተጥሷል። በመሬት ላይ ፈሳድ ተስፋፍቷል። የሰው ልጆች ስነ ምግባራቸው እንዲበላሽ ተደርጓል። አላሁ በዚህ ሰበብ ዐዘ ወጀል ሰውየው ዚናን በሚዳፈርበት ጊዜ ቀልቡን በማጨለምና የቀልቡን ኑር በመግፈፍ እንደገና ደግሞ ፊቱንም ልቦናውንም ማንነቱንም ጨለማ በማድረግ አላህ ስብሓነሁ ወተዓላ ይቀጠዋል። ዚና የሚሰሩትን ሰዎች ልብ ብላችሁ ተመልከቱ። ፊታቸው እኮ ኑር የላቸውም እኮ። ዚና የሚሰሩት አካሎች የውስጣቸው ኑር ይገፈፍባቸዋል። ዚና የሚሰሩት አካሎች ከአላህ ስብሓነሁ ወተዓላ ዘንዳ ቁጣ ይከናነባሉ። የቁጣ ሸማን ይከናነባሉ። ዚና ቀላል ነገር አይደለም። ሰዎች ዝም ብላችሁ ስታዩ የማይታይ፣ የማይሰማ፣ የማይጠየቅ፣ ዋጋ የማይከፈል መስሎን ከሆነ ይሄንን ስራ የምንሰራው ልንቶብት ልንመለስ ይገባል። የመጀመሪያው መቀጫ፣ የመጀመሪያው ኪሳራ ሰውየው ዚና ሲሰራ የአላህ ስብሓነሁ ወተዓላን ቁጣ ሸማው አድርጎ ይለብሳል። አላህ የተቆጣበት ሰው የቀልቡን ኑር ይገፋዋል፣ የፊቱን ብርሃን ይገፋዋል፣ ልቡን ደግሞ ጨለማ በጨለማ ያደርገዋል። ሐቅ አይታየውም፣ ዲን አይታየውም። ከአላህ ፊት ቆሞ መጠየቅ የሚባል ነገር በፍጹም አይታየውም። ቀስ ብሎ ቀስ በቀስ ከዛሬ ከነገ የሰው ልጅ ሊሻሻል ሐሳቡንና ሁኔታውን ሊቀይር ሲገባ ነገሮቹ ሁሉ ወዳልሆኑ አቅጣጫ ሂደው ሁሉም ነገር ተረስቶ አላህም ተረስቶ ራሱንም ረስቶ ከማ የቁሉ ላሁ ዐዘ ወጀል ነሱ ላህ ፈነሲየሁም፣ አላህን ሰው ሲረሳ አላህ ስብሓነሁ ወተዓላም ደግሞ በበኩሉ እንክብካቤውን ያነሳል። ሁለተኛውና ሌላው ዚና የሚሰራ ሰው አላህ ስብሓነሁ ወተዓላ ይረግመዋል። አንቺም አንተም እናንተም ወንድሞቼ ሁላችሁም እዚህ ያላችሁትም ሌላ ቦታም ያላችሁት በኢማን አይን ስትመለከቱት በእናንተ ላይ የአላህ እርግማንና የአላህ ስብሓነሁ ወተዓላ ቁጣ ቢወርድባችሁ ትደሰታላችሁ? በእርግጠኝነት አትደሰቱ። ታዲያ እንደዚህ ከሆነ አላህ ስብሓነሁ ወተዓላ ቁጣዬን የማወርድበት እርግማኔን የማዘንብበት ነገር ቢኖር፣ ከታላላቅ ወንጀሎች የመደብኩት ነገር ቢኖር ዝሙት ነው ብሎ ከተናገረ በኋላ ለምን ብላችሁ ነው እናንተ ወደ ዚና ልክ እንደ ተባረረ አህያ እየሮጣችሁ ሂዳችሁ የምትገቡት? ዝሙት ትልቅ ወንጀል ነው። አላህ ስብሓነሁ ወተዓላ ሙእሚን የሆኑ ባሪያዎችን ሰላት ላይ ሲቆሙ ፋቲሓ እንዲቀሩ አዟቸዋል። እዛ ላይ ዱዓ እንዲያደርጉ ሲያዛቸው اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። ይሄ ነው የሙእሚን ዱዓ። አንተም ብቻ እንገዛለን፣ በአንተ ብቻ እንታገዛለን። ቀጥተኛ የሆነውን መንገድ እባክህ ጌታችን ምራን፣ የነዛን የደጋግ ሰዎችን መንገድ፣ ውለታ የዋልክላቸውን፣ ሷሊሕ ያደረካቸውን፣ من النبيين والصديقين والشهداء والصالحين የእነዚህን ሰዎች መንገድ ምራን። غير المغضوب عليهم አንተ እሱ አላህ የተቆጣባቸውን መንገድ አይነት አይደለም። ወለዳሊን ጠማማ የሆኑ ሰዎችን መንገድ አይደለም እንድንመራ የምንፈልገው፣ የሷሊሖችን ብለው ሙእሚኖቹ ዱዓ እንዲያደርጉ አላህ ስብሓነሁ ወተዓላ አዟቸዋል። ታዲያ ወንድሞቼ፣ ዚና የሚሰራ ሰው ሐያቱ የባከነ ነው። ዝሙትን የሚደፍር ሰው ሕይወቱ የባከነ ነው። የአላህን እርግማን ተከናንቦ የአላህን ቁጣ እንደ ሸማ ለብሶ ቀልቡ በኑር ማሸብረቅ ሲገባው በጨለማ ተውጦ ዱንያውንም አጥቶ አኼራውንም አጥቶ የሚኖር ማለት የአላህን ድንበር የሚተላለፍ አካል ማለት ነው። وفي الحديث الذي أخرجه الإمام حاكم وهو على شرط مسلم من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من زنى وشرب الخمر، ዝሙት የሰራና አስካሪ መጠጥን የጠጣ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ነዘዐ አላሁ ሚንሁ ልኢማን፣ ኢማኑን ከልቡ ያወጣበታል ተብሏል። ኢማን የሌለው ሰው እኮ ጀነት አይገባም ወንድሞቼ። ኢማን የሌለው ሰው እኮ የጀነት በርን ጠጋ አይላትም እኮ። ኢማን ያለው ሰው ብቻ ነው ጀነት የሚገባው። ዝሙት በመስራቱ ኢማን የሚባለውን ነገር የሚነጠቅ ከሆነ፣ ዝሙት በመስራቱ ከሱና ከአላህ ጋር ያለውን የሚያገናኝ ትልቁን ሀብት ኢማን የሚባለውን የሚነጠቅ ከሆነ፣ ሰው ካላበደ ካልሰከረ፣ ሰው ካላበደ ካልተለወጠ በስተቀር ትልቅ የሆነውን ሀብቱን ሰጥቶ አሳልፎ ሰጥቶ ርካሽ የሆነውን ዱንያ አይለውጥም። ኢማኑ ሲቀማ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ከማ የኽላዑ ልኢንሳኑ ልቀሚሰ ሚን ረእሲህ፣ በራሱ በኩል ቀሚሱን እንደሚያወጣው ከታች ወደ ላይ ኢማኑ ወጥቶ ይነጠቃል ብለዋል ረሱል ዓለይሂ ሰላቱ ወሰላም። روى أبو داود والترمذي፣ ኢማሙ ትርሚዚና አቡ ዳውድ በዘገቡት ሐዲስ ደግሞ إذا زنى الرجل أخرج منه الإيمان፣ ሰውየው ዚና ሲሰራ ኢማኑ ይወጣበታል፣ እንዲወጣ ይደረጋል አሉ። وكان عليه كالظلة፣ ልክ እንደ ጃንጥላ ወይ ደግሞ እንደ ጥላ ላዩ ላይ እንዲያጣልል ይደረጋል አሉ። فإذا تاب وأقلع፣ ሲቶብት ከዚና ስራ ሙሉ በሙሉ ካቆመ رجع إليه الإيمان፣ ኢማን የሚባለው ነገር እንደገና ይመለስለታል ብለዋል ረሱል ዓለይሂ ሰላቱ ወሰላም። وفي البخاري ومسلم من حديث أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لا يزني الزاني حين يزني وهو مؤمن። ዝሙተኛ ዝሙት ሲሰራ ኢማን እያለው ዝሙቱን አይሰራትም አሉ ረሱል ዓለይሂ ሰላቱ ወሰላም። ولا يشرب الخمر حين يشربها وهو مؤمن፣ ኸምርም ሲጠጣ ኢማን እያለው በፍጹም አይጠጣም አሉ ረሱል ዓለይሂ ሰላቱ ወሰላም። ولا يسرق السارق حين يسرق وهو مؤمن፣ ሌባም በሚሰርቅ ጊዜ ኢማን እያለው በፍጹም አይሰርቅም አሉ ረሱል ሰለላሁ ዐለይሂ ወሰለም። ولا ينتهب نهبة ذات شرف يرفع الناس إليه أبصارهم فيها حين ينتهبها وهو مؤمن. فإن فعل ذلك ይሄንን ከሰራ አሉ ረሱል ዓለይሂ ሰላቱ ወሰላም፣ فقد خلع ربقة الإسلام من عنقه ካንገቱ የእስልምናን ሰንሰለት ወይም የእስልምናን ጌጥ እንዳለ አውጥቶ የጣለ ያህል ይታሰብበታል ብለዋል። ከቶበትስ فإن تاب ከሰው ልጅ ስህተት አይጠፋም፣ ከብረት ዝገት እንደማይጠፋ ሁሉ ከቶበተና ከተመለሰ تاب الله عليه አላህ ስብሓነሁ ወተዓላ ተውበቱን ይቀበለዋል ብለዋል። በጋብቻ ራስን በመጠበቅ በተለያዩ ነገሮች ዚናን ለመራቅ መሞከር ነው እንጂ እንዳበደ ውሻ ተክለፍልፎ አላህ የከለከለበት ቦታና እሱ ያልፈለገው አቅጣጫ ላይ ሂዶ መዘፈቅ ማስረገም ብቻ ሳይሆን የዱንያ የአኼራ ኪሳራን መከናነብ ነው። ልንጠነቀቅ ይገባል ነው። قال عثمان بن أبي صفية: كان ابن عباس رضي الله عنهما عبد الله بن عباس رضي الله عنهما يدعو غلمانه ባሪያዎችን غلاما غلاما እያንዳንዳቸው ለብቻቸው አድርጎ ሊያናግራቸው ይጠራቸው ነበር አሉ። فيقول ምን ይላቸዋል? ألا أزوجكما አልድራችሁም ልዳራችሁ ባካችሁ ይላቸው ነበረ። ما من عبد يزني ማንም ባሪያ በማግባት ፈንታ ወደ ዝሙት ከሄደ إلا نزع الله منه نور الإيمان የኢማኑን ኑሩን አላህ ስብሓነሁ ወተዓላ ከልቡ ይነጥቀዋል፣ ይመዝበታል ብለዋል አብዱላህ እብኑ ዓባስ ረዲየላሁ ዐንሁ። ويقول النبي صلى الله عليه وسلم: إذا ظهر الزنا والربا في قرية በአንድ መንደር በአንድ ሀገር ላይ ዝሙትና ሪባ የአራጣ እንቅስቃሴ የወለድ እንቅስቃሴ ከበዛ አሉ ፈቀድ አሐሉ ቢአንፉሲሂም ገضበ አላህ ራሳቸውን በራሳቸው ወይም በገዛ እጃቸው የአላህ ስብሓነሁ ወተዓላን ቁጣ ናስፈርብን ብለው የጠየቁ ያህል ነው የሚቆጠርባቸው ብለዋል። የዚና አደገኝነት ይሄን ያህል ነው። ዚና ከአላህ ስብሓነሁ ወተዓላ ዘንዳ በጣም ትልቅና ግዙፍ የሆነ ወንጀል ነው። በዱንያ የራሱ ሰፊ የሆነ መቀጫ አስቀምጦለታል። በአኼራ ራሱን የቻለ ሰፊ የሆነ መቀጫ አስቀምጦለታል። እስኪ የዱንያውን እንመልከት። በዱንያ ያሉትን መቀጫዎች ብናይ የጤና ባለሙያዎች እንደሚናገሩት በዚና እና ህገወጥ ልቅ በሆነ ከጋብቻ ውጭ በሆነ የግብረ ስጋ ግንኙነት ሰበብ ብዙ አይነት የአባላዘር በሽታዎች ሊተላለፉ እንደሚችሉና ይሄንን ማሳሰቢያና የአላህን ስብሓነሁ ወተዓላን ህግና ሸሪዓ አንቀበልም ያሉት የዓለማችን ህዝቦች አብዛኛዎቹ በአላህ ስብሓነሁ ወተዓላ የቁጣ መገለጫ አለንጋ የሆነውን በሽታ እያመጣ እያረገፋቸው መሆኑን የጤና ባለሙያዎች ይናገራሉ። عن عبد الله بن عمر بن الخطاب رضي الله عنهما قال: أقبل إلينا رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ወደኛ ዞሩና فقال: يا معشر المهاجرين እናንተ ሙሃጅሮች ሆይ خمس إذا ابتليتم بهن አምስት ነገሮች አሉ። እናንተ በእነዚህ አምስት ነገሮች በተፈተናችሁበት ወቅት አሉ ረሱል ዓለይሂ ሰላቱ ወሰላም፣ وأعوذ بالله أن تدركوهن እንዳታገኟቸው በአላህ እጠበቃለሁ እናንተ ጋር እንዳይደርሱ። እነዚህ የተፈተናችሁ ጊዜ በቃ አለቀላችኋል። ምን ምን? لم تظهر الفاحشة في قوم قط በአንድ ወገን በአንድ ሀገር ዚና ዝሙት የሚባለው አጸያፊ ባህሪ በግልጽ አትፈጸምም። حتى يعلنوا بها መደበቁን ትተው በግልጽ አውጥተው እስከሚናገሩ ድረስ ከደረሱ إلا فشا فيهم الطاعون والأوجاع التي لم تكن مضت في أسلافهم الذين مضوا ባለፉት በቅድመ አያቶቻቸው በዘመዶቻቸው በድሮዎቹ ሰዎች ታይተው ተሰምተው የማይታወቁ ህመሞችና ወረርሽኝ ተላላፊ በሽታዎች ይበዛሉ ብለዋል ረሱል ዓለይሂ ሰላቱ ወሰላም። وعن ميمونة رضي الله عنها قالت: قال رسول الله صلى الله عليه وسلم: لا تزال أمتي بخير ما لم يفش فيهم ولد الزنا። በዝሙት የተወለዱ የዲቃላ ልጆች እስካልተስፋፉ ድረስ፣ እስካልበዙ ድረስ የኔ ኡመቶች በኸይር ከመሆን አይወገዱም ብለዋል። በኸይር ላይ ነው ያሉት ኢንሻአላህ። አላህ ይጠብቃቸዋል፣ ቅጣቱን አያወርድባቸውም፣ አያዘንብባቸውም። ሸርጥ አለች ግን በዝሙት የተወለዱ ልጆች፣ በጎዳና የተወለዱ ልጆች፣ በሐራም የተፈለፈሉ ልጆች፣ አባታቸውና እናታቸው በወጉ የማይታወቁ ልጆች በሀገሪቱ ነዋሪነታቸው እስካልበዛ ድረስ ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ዛሬ ግን በጣም በሚያሳፍርና በሚያሳዝን መልኩ በሐራም የሚወለዱ ልጆች እጅጉኑ አሳዛኝ በሆነ ደረጃ ላይ እየደረሱ ነው። የሚንከባከባቸው ያጡ ወገኖች፣ በጎዳና ላይ የሚያድሩ ሴቶች ተገደው እየተደፈሩ፣ መደፈር ብቻ ሳይሆን እያረገዙና በሐራም እየወለዱ፣ እነዚህ ልጆች አያት የላቸው፣ እናት የላቸው የሚንከባከቧቸው፣ አባት የላቸው፣ ወንድም የላቸው፣ የሚቀርቡት ቤተሰብ የላቸው፣ አጎት የላቸው፣ ጎረቤት የላቸው። በጣም አሳፋሪና እጅግ አሳዛኝ በሆነ መልኩ ለማህበረሰቡ ቀውስ ሆነው፣ ለማህበራዊ ግንኙነቶች በጣም አደገኛ ሆነው፣ ሌብነት ሰፍኖ፣ አስገድዶ መድፈር በዝቶ፣ ወንጀሎች ተበራክተው ፖሊስ ከአቅሙ በላይ እስከሚሆኑበት ደረጃ ላይ የደረሱት መጀመሪያ በአኽላቅና በጥሩ ስነ ምግባር ኮትኩቶ የሚያሳድግ፣ የቤተሰብ ኃላፊነት የሚሰማው፣ በትክክለኛ እስላማዊ ጋብቻ የተወለደ ጨዋ የጨዋ ልጅ መወለድ ስላልተቻለና እነዚህ ነገሮች ደግሞ በስርዓት ትኩረት ተሰጥቶባቸው ከሚመለከተው አካል፣ ከሃይማኖት ሰዎች፣ ከዑለማዎች፣ ከዱዓቶች፣ ከእናቶች፣ ሐታ ከመንግስት እንኳን አካል ጋር ሰፊ ትኩረት ተሰጥቷቸው ለየት ያሉ ስራዎች መስራት ስላልተቻለ ብቻ ያለንበትን የማህበራዊ ቀውሶች መመልከት እንችላለን። ዝሙት የሚያመጣው መዘዝ ከአላህ ስብሓነሁ ወተዓላ ዘንዳ ማጣላት ብቻ ሳይሆን ለማህበረሰባችንም ጠንቅ ነው፣ ችግር መፍጠርም ጭምር ነው። ስለዚህ አባቶችም እናቶችም የሃይማኖት ስሜት ያላቸውም even ከሙስሊሙ ውጭ እንኳን ያለ አካል እንኳን ቢኖር አላህ ስብሓነሁ ወተዓላን ፈርቶ ዝሙት አደገኛ መሆኑን ማስተማር፣ ዝሙት እንዳይስፋፋ የራሱን ጥረት ማድረግ ይጠበቅበታል። የዚና አደገኝነት ከሚገለጽባቸው ነገሮች በአኼራ የተዘጋጀው ቅጣት በጣም ዘግናኝና አስደንጋጭ መሆኑ ነው። روى الإمام البخاري رحمه الله ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ዛሬ ሌሊት በመናሜ ሁለት ሰዎች መጡልኛል። እንሂድ አሉኝና ይዘውኝ ሄዱ አሉ። ይዘውኝ በሄዱበት ወቅት፣ ስሙ ይሄንን ሐዲስ በትክክል በደንብ አዳምጡኝ። ይዘውኝ በሄዱበት ወቅት ብዙ ነገሮችን እንድመለከት አድርገውኛል። ከእነዚህ ነገሮች መካከል ለጥ ያለ ሜዳ ውስጥ አንድ ጠበብ ያለ እምድጃ አለ። ና ይሄንን ተመልከት አሉኝ አሉ። ውስጡ በጣም ሰፊ ነው፣ ላይኛው ግን ጠባብ ነው። ሄድኩኝና ስመለከት ከጉድጓዱ ውስጥ በጣም ሰፊ የሆነ ውስጡ ጉድጓድ ነው። እዛ ውስጥ እሳት ይነዳል አሉ። ታዲያ እሳቱ ውስጥ አንድ ሴት፣ አንድ ወንድ፣ ወንድና ሴቶች ራቁታቸውን ይጮሃሉ ውስጥ ገብተው። ከሆነ አቅጣጫ ከታች በኩል እሳት ይመጣና ግርፍ ያደርጋቸዋል። ይሄ እሳት መጥቶ ግርፍ ሲያደርጋቸው ደው ደው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ይጮሃሉ በኃይለኛው አሉ። ከዚህም በኩል እየመጣ እሳቱ ይገሸልጣቸዋል፣ በታችም ይገሸልጣቸዋል። በጣም ይጮሃሉ።
ወንድ ብዙ አለ፣ ሴትም ብዙ አለ። ለካ እነዚህ ሰዎች በዱንያ ላይ የተከለከለውንና ከሽርክ ከሰው መግደል በኋላ እጅግ አደገኛ ነው ተብሎ የተነገረለትን ዝሙት እንደ ቀላል ይፈጽሙት ስለነበረ ነው። ትረዱኛላችሁ ብዬ አስባለሁኝ። ይሄ በመሆኑ ሰበብ የውመል ቂያማ ከመቀጣታቸው በፊት በቀብራቸው፣ ቀብር መቼም ለተወሰኑ ሰዎች ጥሩ የሆነ ጨፌና መዝናኛ ቦታ ነው። ለተወሰኑት ሰዎች ደግሞ ስቃይና መከራ ነው። ይሄ በመሆኑ እዚህ ቀብራቸው ውስጥ ለካ የሚቀጡበትን ሁኔታ አላህ ስብሓነሁ ወተዓላ ቢመኒሂ ወከረሚሂ ረሱልን በዓይናቸው እንዲያዩት አድርጎ ኡመታቸውን ማስጠንቀቅና መምከር ይችሉ ዘንድ ለካ እያሳሰባቸው ነው። وفي الحديث الذي أخرجه الإمام البزار قال: قال النبي عليه الصلاة والسلام: إن السماوات السبع والأراضين، ሰባት ሰማያቶችና ሰባት ምድሮች ليلعن الشيخ الزاني، ሽማግሌ ሆኖ ዝሙት የሚሰራውን ይረግሙታል ብለዋል። وإن فروج الزناة፣ ዝሙት የሚሰሩት ሰዎች ብልታቸው ليؤذي أهل النار نتن ريحها፣ የሽታው ግማት የጀሃነምን ሰዎች እንኳን ያውካል ተብሏል። ብልታቸው በጣም አሳዛኝ ነው። ሽታው በጣም ነው የሚሰቃዩት፣ በጣም ነው የሚቀጡት። ብልታቸው እንዲገማ እንዲከረፋ በጣም እንዲያስጠላ አላህ አድርጎት የጀሃነም ሰዎች እንኳን ገማን ሸተተን ባካችሁ ብለው ይህንን ሐዘናቸውንና ስቃያቸውን ይጠቅሱበታል ተብሏል። يقول الإمام الذهبي في كتابه الكبائر، ኢማሙ الذهبي الكبائر የሚባለው ኪታባቸው ላይ ምን ይላሉ? قال العلماء፣ ዑለማዎቹ እንዲህ አሉ፣ ومن مات من غير حد፣ ሸሪዓዊ ህጋዊ እርምጃ ሳይወሰድበት ዝሙት ሰርቶ የሞተ ሰው፣ ولا توبة፣ ሳይቶብትም ከሞተ፣ عذب في النار بسياط من نار፣ በአለንጋ፣ ያውም ይሄ አለንጋ ከእሳት በተሰራ አለንጋ ጀርባ ጀርባውን ይገረፋል ብለዋል ዑለማዎቹ አሉ። كما ورد፣ ዘቡር ላይ እንደተጠቀሰው አሉ፣ أن الزناة፣ ዚና የሚሰሩት አካሎች يعلقون بفروجهم في النار፣ በጀሃነም ውስጥ በእሳት በብልታቸው ይንጠለጠላሉ ተብሏል። ብልታቸው ላይ ታስሮ በብልታቸው ተንጠልጥሎ ነው ጀሃነም ላይ እንደዚህ የሚቀጡት ተብሏል። ويضربون عليها بسياط من حديد፣ ከብረት በተሰራ አለንጋ ይገረፋሉ ተብሏል። فإذا استغاث أحدهم من الضرب፣ ከምቱ ብዛት ከስቃዩ ብዛት እባካችሁ እርዱኝ፣ እባካችሁ ድረሱልኝ ብሎ ጥያቄ ካቀረበ አሉ፣ نادته الزبانية፣ የጀሃነም ዘበኞች ይጠሩታል። ምን ሊሉት? أين كان هذا الصوت وأنت تضحك وتفرح፣ በሐራም ዚና እየሰራህ ዝሙት እየሰራህ ስትደሰት ስትስቅ ስትዝናና በነበርክበት ጊዜ ይሄ ድምፅህ ይሄ ጩኸት ይሄ ጠፍቶብህ ነው፣ እስኪ ያንን አስታውሰው ይለዋል። ولا تراقب الله عز وجل ولا تستحيي منه፣ አላህን ሳታፍር ያየኛል ይቀጣኛል ብለህ ፍርሃትና ድንጋጤ እንኳን ሳያድርብህ ያን ያህል ድፍረት እንኳን ኑሮህ ስትስቅ ስትደሰት ነበር ካደል ያ ደስታ የት ሄዶብህ ነው አሁን የምትጮኸው? ዝም በል ብለው ከብረት በተሰራ አለንጋ ይገርፉታል። በእሳት ብልታቸው ላይ ተንጠልጥሎ ጀሃነም ላይ እንዲዋኙ ይደረጋል ተብሏል። ከዚህ ጋር ተያይዞ ዚናን አላህ ስብሓነሁ ወተዓላ ትልቅ ወንጀል አድርጎ እዚህ ዱንያ ላይ ዚና የሚሰሩትን ሰዎች ርህራሄ የሌለው የማያዳግም የሆነ እርምጃ እንዲወሰድባቸው ማህበረሰብን ከመጠበቅ አንጻር፣ በሽታን ካለማስፋፋት አንጻር፣ ህዝብን ከመጠበቅ አንጻር፣ ነፍስን ከመጠበቅ አንጻር፣ ክብርን ከመጠበቅ አንጻር፣ ገንዘብ እንዳይባክን ከመጠበቅ አንጻር፣ ደም እንዳይፋሰስና ክብሮች እንዳይጣሱ ከመጠበቅ አንጻር ዚና የሚባለው ነገር የሚሰጠው ብያኔ በሸሪዓ ሐራም መሆን ብቻ ሳይሆን ማንም ሰው ዚናን ደፍሮ ከሰራው በሸሪዓ ዘግነን ያለ ወይም ደግሞ ከበድ ያለ እርምጃ እንዲወሰዱበት ተደርጓል። እንዴት አላህ ምን አለ?
الزانية والزاني فاجلدوا كل واحد منهما 100 جلدة ولا تأخذكم بهما رأفة في دين الله إن كنتم تؤمنون بالله واليوم الآخر وليشهد عذابهما طائفة من المؤمنين. الزاني لا ينكح إلا زانية أو مشركة والزانية لا ينكحها إلا زان أو مشرك وحرم ذلك على المؤمنين.
አዛኒየቱ ወዛኒ ዝሙት የሚሰሩ ወንዶችና ዝሙት የሚሰሩ ሴቶችን ፈጅሊዱ ኩለ ዋሒድን ሚንሁማ 100 ጀልዳ ሁሎችንም እያንዳንዳቸው 100 100 አለንጋ ግረፏቸዋል። ወላ ተእኹዝኩም ቢሂማ ረእፈቱን ፊ ዲንላህ የአላህን ህግና የአላህን ሸሪዓ ተግባራዊ በማድረግ ረገድ የእነሱ ጩኸትና ማልቀሳቸው ስትገርፏቸው ማለት ነው፣ ምንም አይነት እንድታዝኑ እንዳያደርጋችሁ። ይህንን ስራ በሙሉ ጭካኔ እኔ ባልኳችሁና በመከርኳችሁ መልኩ ሳትፈሩ፣ ሳታዝኑ፣ ሳትራሩ ከፈጸማችሁት ትልቅ የሆነ አደጋ እንዳይመጣባችሁ መከላከያ ጋሻ ይሆንላችኋል ብሏል አላህ Subhanahu Wa Ta'ala። ይህንን የምትሰሩት ይላል إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻ ቀን የምታምኑ ከሆናችሁ ነው ይላል። በአላህና በመጨረሻ ቀን የምታምኑ ከሆናችሁ ምንም አይነት ርህራሄ እንዳይዛችሁ በቀጥታ እርምጃውን ውሰዱት፣ 100 100 አለንጋ ግረፏቸው ይላል። ወልየሽሀድ ዐዛበሁማ ታዲያ እርምጃ ሲወሰድባቸው የእነሱን የእርምጃ ውሳኔ ቅጣቱን ማለት ነው ጣኢፈቱ ሚነል ሙእሚኒን ከምእመናኖች የተቻለውን ያህል በዛ ያለ ሰው ይመልከተው ይላል። ለምን እኔን ያየ ተቀጣ የሚል መልእክት ለማስተላለፍ ማለት ነው። አዛኒ ዝሙት የሚሰራ ወንድ ላ የንኪሑ ኢላ ዛኒያ የሱን መሰል ባለጌ ካልሆነ በስተቀር አያግባ። አው ሙሽሪካ ወይ ሙሽሪክን። ወዛኒየቱ ብልግና ዚና የምትሰራ ሴት ሐራም ነገርን የምትዳፈር ሴት ላ የንኪሑሃ ኢላ ዛኒን አው ሙሽሪክ ሙሽሪክ ወይም ደግሞ ባለጌ መሰሏን ካልሆነ በስተቀር አታገባም። ወሑሪመ ዛሊከ ዐለ ልሙእሚኒን ሙእሚን በሆነ አካል ላይ ዚና የሚሰራን ሰው ማግባት ሐራም ሆኗል ይላል። ዚና የምትሰራን ሴት ማግባት ሐራም ነው። ዚና የሚሰራን ባለጌን ወንድ ማግባት ለሴቶችም ሐራም ሆኖባቸዋል። ከቶበቱስ? ከቶበቱ እንኳን ይሄን አይደለም ሽርክንም አላህ ይምራል። ከቶበቱ እንኳን ይሄንን አይደለም ሰው ቢገልም አላህ Subhanahu Wa Ta'ala አውፍ ሊለው ይችላል ከልቡ ከቀልቡ ተጸጽቶ ከተመለሰ። ግን ከቀልቡ ያልተመለሰ በብልግና ስራ ላይ የተሰማራችን በዝሙተኝነት ስራ ላይ የተሰማራን ወንድ የተሰማራችን ሴት ማግባት በሸሪዓችን ሐራም ነው። ዚና የሚሰራ ሰው የሚቀጣው በሸሪዓ አግብታ የማታቅ ወይም አግብቶ የማያቅ ወንድ ከሆነ ይህንን ዝሙት የሰራው 100 ጊዜ ይገረፍና አንድ ዓመት ከአካባቢ እንዲርቅ ይደረጋል። አግብቶ የሚያቅ ከሆነስ ወይም አግብታ የምታቅ ከሆነችሳ በድንጋይ ተቀጥቅጦ በድንጋይ ተወግሮ እስከሚሞት ድረስ እንዲቀጣ ነው ሸሪዓው የሚያዘው። ይሄ በምን ይታወቃል ሲባል አንደኛ እኔ ዚና ሰርቻለሁኝ ብላ ወይም ብሎ በትክክል ራሱ ሲናገር፣ ሁለተኛ ዚና መስራቱን ታማኝ የሆኑ ሸሪዓው የሚቀበላቸው አራት ምስክሮች መርፌና ክር ሲሆኑ በአይናችን ተመልክተናል ብለው ከመሰከሩ፣ ይሄን ካልመሰከሩ የሸሪዓው ሕግ ይገደሉ፣ ይወገሩ የሚለው ይገረፉ የሚለውም ጭምር ተግባራዊ አይሆንም። عن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: لا يحل دم امرئ مسلم፣ ሙስሊም የሆነ ሰው ደሙን ማፍሰስ በሸሪዓ አይፈቀድለትም إلا بإحدى ثلاث፣ ከሶስት ነገሮች በአንድ ካልሆነ በስተቀር አሉ። ምን ምን? الثيب الزاني፣ አግብቶ የሚያቅ ሰው ዝሙት ከሰራ፣ والنفس بالنفس፣ አንድ ነፍስ ንጹሕ የሆነችን ነፍስ ያለ አግባብ ከገደለች፣ والتارك لدينه المفارق للجماعة፣ ከሙስሊሙ ጀማዓ የሚገነጠልና ዲኑን ትቶ ወደ ሌላ ዲን የሚሄድ፣ እነዚህ ሶስቶችን ሰዎች ካልሆነ በስተቀር ማንኛውም አካል የሙስሊምን ደም ማፍሰስ በሸሪዓ አይፈቀድለትም ተብሏል። እና ዚና ትልቅ ነገር ነው። ዚና በጣም ዘግናኝና በጣም አሳፋሪ የሆነ ነገር ነው። አላህ ስብሓነሁ ወተዓላ ሂዳያ አላህ ይስጠን። ኡመታችንንም ወንድሞቻችንንም እህቶቻችንንም አላህ ከከለከለው ዚና አላህ ይጠብቅልን። ዚና መስራት የብዙዎቹ የአላህን ስብሓነሁ ወተዓላን ሸሪዓ የማይቀበሉ የሆኑት ሰዎች ባህሪያቸው ነው ማለት ይቻላል። የካፊሩም ባህሉ ነው። ዚና መስራት ብዙ ሰዎች ሊፈልጉት ይችላሉ፣ ሊያጓጓቸውም ይችላል። ግን ከዚና ራስን መጠበቅ፣ ዓፊፍ መሆን፣ ጥብቅ መሆን ምን ያህል አጅር ያስገኛል? ዒፋ ማለት አንተ በሸሪዓው የማይፈቀድልህን ሐላል ያልሆነልህን ነገር ነፍስያህ እንኳን ብትጫጫንህ ራሷን ጭናት ረግጠሃት ትዊት ማድረግ ነው። ስለዚህ አላህ ሲናገር ምን ይላል? ወልየስተዕፊፍ አለዚነ ላ የጅዱነ ኒካሐን ሐታ ዩግኒየሁም ላሁ ሚን ፈድሊህ። አላህ ስብሓነሁ ወተዓላ ከትሩፋቱ እስከሚያከብራቸው ድረስ የጋብቻን ጣጣ መሸፈን የማይችሉ ወጣቶች ከዚና ይቆጠቡ፣ ከማግባትም ይቆጠቡ። ራስህን ማቀብና አላህ የከለከለው ቦታ ላይ እንዳትገኝ የራስህን ጥረት ማድረግ እኮ ይጠበቅብሃል። እንዴት አድርጎ ነው ራሱን መቆጠብ የሚችለው፣ ራሱን ማቀብ የሚችለው ሲባል፣ ለምሳሌ ጾም ቢጾም ጥሩ ነው። ፈኢነሁ ለሁ ዊጃእ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ጾም ለሱ ስሜቱን ገፍቶት ከሐራም ቦታ ላይ እንዳይጥለው የጋሻ ያህል መከታ ይሆንለታል ብለዋል ረሱል ዓለይሂ ሰላቱ ወሰላም። ዒፋ ማለት ትዕግስት ማለት እኮ ነው። ዒፋ ማለት ይሄ ስሜት የሚወረውርብህን ነገር ዋጥ ማድረግና መቻል ማለት እኮ ነው። ዒፋ ማለት አንተ ጥብቅ መሆንና መቻል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ሲያደርጉ አላሁመ ኢኒ አስአሉከ አልዓፋፈ ወልጊና ይሉ ነበር። ጥብቅነትንና በራስ መብቃቃትን እለምንሃለሁ ይሉት ነበረ። ጥብቅነት ማለት ይችም እየጠየቀችህ ያም እየጠየቀሽ ሁሉም እየፈለገሽ አንቺም እየፈለግሽው እሱም እየፈለገሽ ኢኒ አኻፉ ላሃ ረበል ዓለሚን የዓለሙን ጌታ አላህን እፈራለሁ ብላችሁ ዝሙት የሚባለውን ነገር ስትተውት፣ የጠራሽን ልጅ አልፈልግም ስትዩ፣ የጠራችህን የለመነችህን የጻፈችልህን ልጅ እምቢ ስትላት፣ የጻፈልሽን የለመነሽን ልጅ ለአላህ ብለሽ አላህን ፈርተሽ ይቅርብኝ አልፈልግም ይሄ ሐራም ነው ስትይ፣ ያን ጊዜ አላህ ስብሓነሁ ወተዓላ ትልቅ የሆነ አጅር ይሰጥሻል። በዱንያ ደግሞ ትዳርሽንም ያሳካልሻል። ያንተንም ትዳር አላህ ስብሓነሁ ወተዓላ ያሳካልሃል። ዚና በመስራት ሰበብ አላህ ከረገመህ፣ አላህ ከተቆጣብህ የትዳር ህይወትህን ብጥበጣና ሁከት ያለበት ማድረግ ይችላል። ከዚና ተቆጠቡ ስንል እቤት ውስጥ ያለውን በትዳር ውስጥ ሊገኝ የሚችለውን ደስታ በሰላም ለማግኘትና አላህ እንዲወፍቅህም ለማድረግ እኮ ምን ያስፈልጋል? ከአላህ ድንበር አለማለፍ፣ የተከለከለውን ነገር አለመፈጸም፣ የፈለገው ነገር ቢሆን ሁኔታዎችን ሁሉ ለአላህ ስብሓነሁ ወተዓላ ብሎ መተው ያስፈልጋል ነው። እነዚህ ነገሮች ሲነሱ ራሱን የጠበቀ የሆነች ልጅ አንተን እፈልግሃለሁ፣ እወድሃለሁ፣ ባሌን ትቼ ካንተ ጋራ መማለልና ሐራም መስራት እፈልጋለሁ ብላው መልክ ሳያንሳት ባህሪ ሳያንሳት እሱ ፍላጎት ሳያጣ አላህን ብሎ አላህን ፈርቶ ለአላህ ስብሓነሁ ወተዓላ ስል ይሄንን ስራ አልሰራውም ትታሰራለህ ብትለውም ረቢ ሲጅኑ አሐቡ ኢለይ ይህንን ሐራም የሆነውን ስራ ከምሰራ ብታሰር ይሻለኛል የሚል ቆራጥ አቋም ቆራጥ እርምጃ የወሰደ በታሪክ ነቢዩላህ ዩሱፍ ነው ዓለይሂ ሰላም። አላህ ምን አለ? ይሄንን ነቢዩላህ ዩሱፍን ሲያመሰግነው ጥብቅነቱን ሲመሰክርለት ሲገልጽለት ምን ይላል?
وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك قال معاذ الله إنه ربي أحسن مثواي إنه لا يفلح الظالمون.
وراودته التي هو في بيتها እሱ ቤቷ ያለባት ሴትዮ እንዲያባልጋት ፈለገችው። ወገለቀት الأبواب ሰው እንዳያት በሮችን ሁሉ ክርችም አድርጋ ዘጋችው እና ወቃለት ሀይተ ለክ ይኸው ተዘጋጅቼልሃለሁ ና ጀምር ብላ ለብልግና ጠራችው። ምን አለ እሱ? ቃል እንዲህ አለ፣ መዓዘ አላህ አረ አላህ ይጠብቀኝ፣ በአላህ እጠበቃለሁኝ። ኢነሁ ረቢ ይሄን የከለከለኝ እኮ ጌታዬ እኮ ነው፣ አላህ እኮ ነው። አሕሰነ መትዋይ ኑሮዬን ሁኔታዬን አመቻችቶልኝ የከለከለኝን ነገር እሰራለሁ ወላሂ ላልሰራ ብሎ ሩጦ ሄደ። እሷ ከኋላ ጎተተችው፣ ለማምለጥ ሞከረ። ሲያያዙ የኋላውን ጀላቢያውን ቀደደችው። የሆነ ሆነ። የነቢዩላህ ዩሱፍ ቂሳ በጣም ሰፊና ረጅም ነው። አላ ኩሊ ሓል ሰው ከዚና መራቅ አለበት ሲባል ከዚና መራቅ ራስን መጠበቅ ብዙ በረካ ያመጣል። አንደኛ አንተን ራስህን ከበሽታ ይጠብቃል። ሁለተኛ የአላህ ቁጣና እርግማን እንዳይመጣ ያደርግልሃል። ሶስተኛ ያንተ የወደፊት የትዳር ህይወትህ ሰላማዊ ጤናማና ከአላህ ስብሓነሁ ወተዓላ ዘንዳ በጣም የተደነቀ ይሆንልህ ዘንድ የተባረከ የሚሆንልህ ይህን ስትተው ነው። አራተኛ ይህንን ዚና ስትተው ባለቤትህ ዚና እንዳታደርግ አላህ ይጠብቅልሃል። እህቶችህ ዚና ውስጥ እንዳይገቡ ይጠብቅልሃል። አግብተህ ወልደህ ልጆችህ ዚና እንዳይሰሩ ይጠብቅልሃል። በእነዚህ ትልልቅ ነገሮች ላይ አንተ ዚና ባለመስራትህና ጥብቅ በመሆንህ አላሁ ዐዘ ወጀል ትልቅ የሆነውን ረሕመትና ትልቅ የሆነውን ስራ ይሰራልሃል ራስህን ከጠበቅ። فلذلك يقول عبد الله بن عمر بن الخطاب رضي الله عنهما قال بروا آباءكم تبركم أبناؤكم ልጆቻችሁ እንዲንከባከባችሁና ልጆቻችሁ እንዲያግዟችሁ ከፈለጋችሁ አሁን አባቶቻችሁን መልካም ውለታ ዋሉላቸው፣ ታዘዟቸው፣ አባቶቻችሁ እንደሚፈልጉ ሁኑላቸው ይላል። ወዒፉ ተዒፈ ኒሳኡኩም ራሳችሁ ጥብቅ ሁኑ፣ ሚስቶቻችሁ ጥብቅ እንዲሆኑ ይላል። አንተ ጥብቅ ካልሆንክ ሚስትህ ጥብቅ አትሆንም። አንተ የምትልከሰከስ ከሆንክ ሚስትህ ትልከሰከስብሃለች፣ ወይ ልጆችህ ይልከሰከሱብሃል። ሂዶ ሂዶ የእጅህን ታገኛለህ። የእጅህን ከማግኘትህ በፊት ራስህን ጠብቅ፣ ልጆችህ እንዲጠበቁልህ። ራስህን ጠብቅ፣ ሚስትህ እንድትጠበቅልህ። ራስህን
ጠብቅ፣ ትዳርህ እንዲሰምርልህ። ራስሽን ጠብቂ፣ የባልሽን ትቢት የባልሽን ክፋት አላህ ስብሓነሁ ወተዓላ አንስቶ ሳልሕ የሆነ የተስተካከለ ያማረ ተድላና ደስታ ያለበት የትዳር ህይወት መኖር እንድትችይ፣ ከዛም አልፎ ተርፎ ሁላችሁም ሁላችንም ዱንያችን እንዲያምር አኼራችን እንዲያምር ከአላህ ጋር እንዳንጠየቅ መጥፎ ነገር ላይ መገኘት የለብንም።
ዚና አደገኛ ነው፣ መተው አለብን። وبهذا القدر أكتفي، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين. بسم الله والحمد لله والصلاة والسلام على نبينا رسول الله وعلى آله وصحبه ومن والاه، وبعد. የዛሬው የትምህርት ርዕሳችን ከባለፈው የቀጠለና الزنا وخطره في الإسلام፣ ዝሙትና አደገኝነቱ በእስላም በሚል ስር አቅርበነው ከነበርነው የሚቀጥል ክፍል 2 ፕሮግራም ነው። ዝሙት አደገኛ ነው ብለናል። ብልትን ከሐራም መጠበቅ፣ ከዚና መታቀብ በጣም አደገኛ፣ በጣም ወሳኝ ነገር መሆኑን ነው ዛሬ የምናየው። አላህ ምን ይላል ቁርአን ላይ? والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين። ደጋግ ባሪያዎችን ሷሊሖችን አላህ ሲጠቅስ እነዛ ናቸው ብልቶቻቸውን አላህ ከከለከለው የሚጠብቁ፣ በባለቤቶቻቸውና እጆቻቸው በተቆጣጠሩት በባሪያዎቻቸው ላይ ካልሆነ በስተቀር ከዛ ውጭ በሆነ አካል ላይ ብልቶቻቸውን ከሐራም የሚጠብቁት እነዛ ናቸው የኔ ወዳጆች ይላል። እነዚህ ከባለቤቶቻቸው ጋርና አላህ ከፈቀደው ሌላ አካል ጋር ግንኙነት የሚያደርጉት ወገኖች አይወቀሱም። ፈኢነሁም ገይሩ መሉሚን፣ እነሱ የሚወቀሱ አይደሉም። ለቀድ امتدح المولى عز وجل الله سبحانه وتعالى ብልቶቻቸውን የሚጠብቁ ወንዶችንና ከዚና የሚርቁ ሴቶችን አላህ በቁርአን አመስግኗቸዋል። ከእሳት ነጃ የሚወጡት ለትልቅ ጀነት የሚታደሉትም በዚህ ሰበብ መሆኑንም ነግሯል አላህ በቁርአን ላይ። يقول سبحانه وتعالى:
قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين.
قد أفلح المؤمنون الذين هم في صلاتهم خاشعون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين. ሙእሚኖች በእርግጥም ፈላህ ወጡ። ሙእሚን የሚባሉት እነዛ ናቸው ይላል አላህ። በሶላታቸው ኹሹዕ ያላቸው፣ አላህን ፈርተውና ተጠንቅቀው የሚሰግዱ፣ አጸያፊ ከሆነ ነገር ሁሉ ከቃላትም ከስራም መጥፎ የሆነውን ነገር ቸል ብለው የሚተው። والذين هم للزكاة فاعلون እነዛ ናቸው ዘካቸውን የሚሰጡ። والذين هم لفروجهم حافظون እነዛ ናቸው ብልቶቻቸውን አላህ ከከለከለው ሐራም የሚጠብቁ ይላል። አላሁ ዐዘ ወጀል እንደነዚህ አይነቶችን ወገኖች ፈላህ እንደሚሰጣቸው፣ ከጭንቀት ከመከራ ነፃ እንደሚያወጣቸው በቁርአን ሲናገር፣ ከዚህም አያይዞ ደግሞ ጀነትን የሚወርሱት እነሱ ብቻ መሆናቸውን ሲናገር ምን ይላል?
أولئك هم الوارثون الذين يرثون الفردوس هم فيها خالدون.
أولئك هم الوارثون الذين يرثون الفردوس هم فيها خالدون። እነዛ ናቸው የሚወርሱት፣ እነዛ ናቸው ወራሾቹ፣ እነዛ ናቸው ፊርደውስን የሚወርሱት፣ እነሱ በቋሚ መልኩ ዘውትረው ይኖሩባታል ይላል አላህ። ከዚህም በተጨማሪ ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አልቡኻሪና ኢማሙ ሙስሊም በዘገቡት ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? سبعة يظلهم الله يوم لا ظل إلا ظله። ሰባት ሰዎችን፣ ሰባት አካሎችን አላሁ ዐዘ ወጀል የእሱ ጥላ እንጂ ሌላ ጥላ የሌለ ቀን ከዓርሽ ጥላ ስር አላህ ያስቀምጣቸዋል አሉ። ከነዚህ መካከል ከሰባቱ አንደኛውን ምን አሉ? رجل دعته امرأة ذات منصب وجمال፣ የውበትና የስልጣን ባልተቤት የሆነች አንዲት ልጅ እንዲያባልጋት ለምናው ጠርታው፣ فقال إني أخاف الله رب العالمين፣ የዓለሙን ጌታ አላህን እፈራለሁ ብሎ እምቢ ያለ ሰው በረሕመቱ አላህ ስብሓነሁ ወተዓላ የውመል ቂያማ ከራሱ ጥላ ስር ከዓርሽ ስር ያስቀምጠዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። عن أبي أمامة الباهلي رضي الله تعالى عنه قال: أن فتى من قريش፣ ከቁረይሽ አንድ ወጣት፣ أتى النبي፣ ነቢዩ ጋር መጣላቸው صلى الله عليه وسلم، فقال: ائذن لي في الزنا፣ ዝሙት ለእኔ ብቻ ይፈቀድልኝ፣ ዝሙት ልስራ ፍቀዱልኝ አላቸው። ሰው ጮኸበት፣ ዝም በል ዝም በል፣ አጣጣሉበት ጥያቄውን፣ ወቀሱት፣ ዘለፉት። فقال النبي عليه الصلاة والسلام: ادنه፣ ጠጋ በል እስኪ ወደ እኔ አሉት። فدنا منه قريبا፣ ትንሽ ጠጋ አላቸው። ከዛ ረሱል ሰለላሁ ዐለይሂ ወሰለም: أتحبه لأمك፣ እናትህን ዚና ቢሰሩባት ቢያባልጉብህ ትወዳለህ? قال: لا፣ አልወድም። أتحبه لزوجتك፣ ለሚስትህ ትወደዋለህ? أتحبه لابنتك፣ ለልጅህ ትወደዋለህ? أتحبه لعمتك፣ ላክስትህ ትወደዋለህ? أتحبه لابنتك፣ ለልጅህ ትወደዋለህ? ሁሉንም ጠቀሱለት። قال النبي عليه الصلاة والسلام: أتحبه لخالتك፣ ላክስትህ ትወደዋለህ? አሉት። قال:
لا والله يا رسول الله جعلني الله فداك፣ የእርስዎ ፊዳ አላህ አድርገኝ፣ ኧረ በፍጹም አልወድም አላቸው። قال عليه الصلاة والسلام ولا الناس يحبونه፣ ለእነዚህ ሁሉ ሰውም እኮ አይወድም። አንተ የምትጠላውን ነገር በራስህ ላይ እንዳይመጣብህ የምትጠላውን ነገር ለምንድን ነው በሰው ላይ የምታደርገው ብለው ረሱል ዓለይሂ ሰላቱ ወሰላም አስተማሩት። ከዛ ምን አላቸው? ያ ረሱለላህ ኡድዑ ላህ ሊ፣ ዱዓ አድርጉልኝ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ከደረቱ ላይ አደረጉና አላሁመ እግፊር ዘንበሁ ወጠሂር ቀልበሁ ወሐስን ፈርጀህ፣ ጌታዬ ወንጀሉን ማርለት፣ ቀልቡን ከብልግና አጽዳለት፣ ብልቱን ከዝሙት ጠብቅለት ብለው ዱዓ አደረጉለት። በዛ ዱዓ ሰበብ ያ ወጣት ወደ አንድ ወደ ሐራም ከዛን ቀን ጀምሮ ወደ ሴት ዞር ብሎ አያውቅም በሐራም ይላሉ። ራስን መጠበቅ፣ ዚና አለመስራት፣ ብልትን ከሐራም መጠበቅ ትልቅ ደረጃ የሚያስገኝ ነገር ነው። ታዲያ ብልታችንን ከሐራም ከጠበቅን ምን ጥቅም እናገኛለን? ምን ነገር እናገኛለን? የሚለውን ስናነሳ يقول الإمام ابن رجب كما في جامع العلوم والحكم የሚባለው ኪታባቸው ላይ እንደጠቀሱት قال أبو إدريس الخولاني፣ አቡ ኢድሪስ አልኸውላኒ የተባለው ሰው أول ما وصى الله به آدم፣ አደምን አላህ መጀመሪያ ወስያ ኑዛዜ ሲመክረው ምክር የመጀመሪያ ማሳሰቢያ የመከረው عند إهباطه إلى الأرض መሬት ላይ ሲያወርደው قال احفظ فرجك ብልትህን ከሐራም ጠብቅ ነው ያለው። وقال لا تضعه إلا في حلال፣ አላህ የፈቀደበት ቦታ ካልሆነ በስተቀር ሐራም ላይ እንዳታስቀምጥ ብሎታል አሉ። ሰውየው ብልቱን ከጠበቀ አንደኛ አላህ ስብሓነሁ ወተዓላ ጀነትን ይሰጠዋል። ሁለተኛ የአላህን ውዴታ እንዲያገኝ እንዲታደል ያደርገዋል። وعن ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم: يا شباب قريش لا تزنوا، ألا من حفظ فرجه فله الجنة. እናንተ የቁረይሽ ወጣቶች ሆይ አደራ ዚና እንዳትሰሩ እንዳትባልጉ፣ አዋጅ ሁላችሁም ስሙ፣ ብልቱን ከሐራም የጠበቀ ሰው ለሱ ጀነት ይገባዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። وعن سهل بن سعد الساعدي رضي الله تعالى عنه قال: قال النبي صلى الله عليه وسلم: من توكل لي ما بين لحييه ورجليه توكلت له الجنة. ሰህል ብኑ ሰዕድ ሳዒዲ የተባለው ሰሓባ ረዲየላሁ ዐንሁ ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም መን ተወከለ ሊ ማ በይነ ለሕየይህ ወሪጅለይህ፣ በሁለት እግሮቹና በጺሞቹ መካከል ያለውን ምላሱንና ብልቱን አላህ ከከለከለው ቦታ ላይ አደርሳቸው ቃል የገባልኝ ዋስትና የሰጠኝ ሰው ተወከልቱ ለሁ ልጀና፣ ጀነት በማሰጠት ቃል እገባለታለሁ ወይም ደግሞ ዋስትና አሰጠዋለሁ ብለዋል። ረዋሁ አልቡኻሪ። ይህ ጥብቅነት የሚባለው ነገር አላሁ ስብሓነሁ ወተዓላ ከጀሃነም የሚያረቃቸው ሰዎች ለየት ያለ መገለጫ ባህሪያቸው ነው። ጀነት ውስጥ የሚያስገባው ብዙ ከሚባሉ ነገሮች፣ ጀነት ውስጥ ከሚያስገቡት ነገሮች የትኛው ነው ብዙ ጊዜ ጀነት የሚያስገባው ተብለው ተጠይቀው ነብዩ ሰለላሁ ዐለይሂ ወሰለም ቃል መልስ ሲሰጡ እንዲህ አሉ። ተቅወላሂ ወሑስኑል ኹሉቅ፣ አላህን መፍራትና ባህሪን ማሳመር ነው አሉ። ወሱኢለ ዐን አክሰሪ ማ ዩድኺሉ ናሰ ናር፣ ብዙውን ሰው ጀሃነም የሚያስገባ ብዙ ጊዜ ምን ምንድን ነው ተብለው ተጠይቀው ቃለ አልፈሙ ወልፈርጅ፣ ብልትና አፍ ነው ምላስ ነው ብለዋል። ረዋሁ አልኢማሙ አሕመድ። ብልቱን የሚጠብቅ ሰው ዘሩን ከተለያዩ ቆሻሻዎች ይጠብቃል። ከተላላፊ በሽታዎችም ይጠብቃል። በደረጃው ላይ ትልልቅ ሐሰናትን ያስጨምራል። ትልልቅ ሐሰናዎችም ይሰጡታል። ከሐራም መጠበቅ እፈልጋለሁ፣ ዚና ውስጥ ላለመውደቅም እጓጓለሁ። ግን ኢስላም የሚያዘኝ ከዚና ልርቅ ዘንድ ከዚና የምርቅበት ያስቀመጠልኝ መንገዶች ካሉ ቢነገረኝ የሚል ጥያቄ ቢነሳ፣ እስልምና ብልትን ከሐራም እንዲጠበቅ አዟል። ከዚና ጋር የተያያዙ ነገሮችን ሁሉ ከልክሏል። ሽርሙጥናን ከልክሏል። እንደዚሁም ግብረ ሰዶማዊ ስራን፣ ሴት ለሴት መፋተግን ከልክሏል። በስሜት በተለያዩ ነገሮች ብልትን እያለቡ ስፐርም እንዲወጣ ማድረግም ከልክሏል። ይህንን ሲከለክል በማያጠራጥርና በማያሻማ ሁኔታ ማህበረሰብንና ግለሰቦችን ካጸያፊው ዚና፣ ካጸያፊዎቹ የዚና ውጤቶች የሚጠበቅበትን ሁኔታ አስቀምጧል። አንደኛ፣ ሰው ጦሃራ እንዲሆን፣ ንጹህ እንዲሆን አበረታቷል። የሰው ልጆች አይናቸውን ሐራምን ነገር ከማየት እንዲቆጠቡ አዟል። ሴቶች እንዳይገላለጡና የሚፈትን የሰውነት አካላቸውን ገላቸውን ለሰው እንዳያሳዩ ከልክሏቸዋል። የዚና መቀጫንም አክብዶታል። ይህም ብቻ ሳይሆን የሰው ልጆች ጋብቻ እየፈጸሙ በጋብቻ ሰበብ ከዚና እንዲርቁም አበረታቷል። ይህንን ያደረገው ግን ጋብቻ ለመፈጸም የማስተዳደር አቅም ያለውና የጋብቻ ጣጣ መሸፈን የሚችል አቅም ላለው ሰው ነው። ይህንን ለማይችል አካል ደግሞ ጾም እንዲጾምና በዚህ መሰረት አላህ ስብሓነሁ ወተዓላ ጋር ተገናኝቶ ራሱንም ማህበረሰቡንም አላህ ስብሓነሁ ወተዓላ ከሚጠላው ነገርና በዚህ ሰበብ ከሚመጡ መጥፎ ነገሮች መጠበቅ ይቻላል። ስሜት አስቸጋሪ ነው። ስሜት በእስልምና የተወገዘ ነገርም አይደለም። ስሜት የሰው ልጆች የተፈጥሮ ባህሪያቸው ነው። ሴት ወንድ ያስፈልገዋል፣ ወንዶቹ ሴቶች ያስፈልጓቸዋል። ግን ይህ ስሜትና ይህ ዝንባሌ አላህ በሚፈልገው ሁኔታና አላህ በሚያዘው መልኩ እንዲፈጸም አላህ ስብሓነሁ ወተዓላ አዟል። ድንበር አስቀምጦለታል። ያችን ድንበር ያለፈን ሰው አላህ ስብሓነሁ ወተዓላ በጀሃነም ይቀጣዋል። እዛች ድንበር የቆመ ሰው እንዳይቀጣ አላሁ ዐዘ ወጀል አድርጓል። ይህንን ሁኔታ ለማጠናከር እስኪ አላህ የሰው ልጆችን ከዚና ለመጠበቅ ያስቀመጣቸውን መንደርደሪያዎችና ያስቀመጣቸውን የመፍትሄ ሐሳቦች በአጭሩ ለመጥቀስ እሞክራለሁ። አንደኛው አይንን ሐራም የሆነ እይታ ከማሳየት መታቀብና መቆጠብ ነው። አላህ ምን ይላል በአይን ጉዳይ? وقل للمؤمنين يغضوا من أبصارهم ويحفظوا فروجهم وقل للمؤمنات يغضضن من أبصارهن ويحفظن فروجهن። ሙእሚን ወንዶችን አይናችሁን የተከለከለን ነገር ከማሳየት ተቆጠቡ፣ አይናችሁን ጨፍኑት ይላል። ሴቶችም እንደዛው የተከለከለን አጅነቢ ትኩር ብላችሁ ማየት የለባችሁም። ለምን? ይህ ማየት የሚባለው ነገር ለዝሙት ቀስቃሽ ስለሆነ፣ ኩሉ الحوادث مبداها من النظر فمعظم النار من مستصغر الشرر እንደተባለው፣ كم نظرة فتكت في عين صاحبها فتك السهام بلا قوس ولا وتر يسر مقلته ما ضر مهجته لا مرحبا بسرور جاء بالضرر። ሁሉም ችግር የሚመጣው ከማየት ነው። ሰው ሲያይ ይመኛል፣ ይከጅላል። ያየውን ነገር ለመፈጸም ይፈልጋል። ሐራም ላለማየት፣ የተከለከለን ሁኔታ ላለማየት ሰው ጥረት ካደረገ፣ አይኑን ከጨፈነ፣ ስብር ካደረገ ቀልቡም ይሰተርለታል ነው። روى أبو داود والترمذي وأحمد أن النبي عليه الصلاة والسلام قال: النظرة سهم مسموم من سهام إبليس። ይህ የአይን እይታ የሚባለው ከሸይጣን ጦሮች መርዝ የተቀባ የተለቀለቀ አንዱ ጦር ነው ብለዋል። فمن غض بصره عن محاسن امرأة لله፣ ቆንጆ እይታ ኑሯት አንዲት ልጅ ከሴት ልጆች ከሚያጓጓው የሰውነት ክፍል ለአላህ ብሎ አይኑን ዝቅ ስብር ያደረገ ሰው أورث الله قلبه حلاوة إلى يوم القيامة፣ እስከ ቂያማ ቀን ድረስ የማትረሳ የኢማን ጥፍጥናና የኢማንን ጣዕም አላህ ያወርሰዋል ተብሏል። በአይንህ የሆነችን ልጅ ስታይ ወይ አይኗ ወይ ጸጉሯ ወይ አፍንጫዋ ወይ የሆነው የሰውነት ክፍሏ አንተን ከሳበህ፣ በመሳቡ ሰበብ ደግሞ ልብህ ይመኝና እግርህ ይሄድና እጅህ ይጨብጥና ምላስህ ያነጋግርና ቀልብህ ይመኝና ብልትህ ይተገብረዋል። ይሄ እንዳይሆን ቀድመህ ምን ማድረግ አለብህ? ዓይንህን ስብር ማድረግ ይኖርብሃል ማለት ነው። የመጀመሪያው እርምጃ ማየት ነው። ነظረቱን ፈብቲሳመቱን ፈሰላሙን ፈከላሙን ፈመውዒዱን ፈሊቃኡን ተብሏል። መጀመሪያ ሰው ያያል፣ ከዛ ፈገግ ይላል በደስታ፣ ከዛ ሰላምታ ይለዋወጣል፣ ይነጋገራሉ፣ ይቀጣጠሩና ይገናኛሉ ነው። ከተገናኙ በኋላ ሁሉም ነገር ችግር ይሆናል። ሁለተኛው የሰው ልጅ የሆነ ቦታ ለዚያራ በሚሄድ ጊዜ እቤት ሲገባ አስፈቅዶ ነው እንጂ መግባት ያለበት፣ ዘሎ እቤት መግባት የለበትም። ሴቶቹ ጸጉራቸውን እንደገለጡ፣ የሚፈትን የሆነውን የሰውነት ክፍላቸውን እንደከፈቱት እንደገለጡት ቢመለከት ቀልቡ ይመኝና ወደ ሐራም ሊሄድ ይችላል። አይን የሚባለው ነገር የልብ መልእክተኛ ነው ይባላል። ዚና መጀመሪያው መመልከት ነው። ከዛም በኋላ በአይኑ በሚያይ ጊዜ ሐፍረተ ገላን መመልከት ይኖራል። ለዚህ ነው አላህ ስብሓነሁ ወተዓላ ማንም ሰው ወደ ሌላ ሰው ቤት በሚገባ ጊዜ ከመግባቱና ዘሎ ከመጥልቅ ከማለቱ በፊት ማስፈቀድ እንዳለበት አላህ የተናገረው። ያ አዩሃ አለዚነ አመኑ ላ ተድኹሉ ቡዩተን ገይረ ቡዩቲኩም ሐታ ተስተእኒሱ ወቱሰሊሙ ዐላ አህሊሃ። እናንተ ኢማን ያላችሁ ሰዎች ሆይ፣ የእናንተ ቤት ያልሆነው ቤት በምትገቡ ጊዜ ሰላምታ ሳታቀርቡ፣ ሳታስፈቅዱና መኖራችሁን ሳታሳውቁ ዘው ብላችሁ ጥልቅ አትበሉ። ለምን? ذلك خير لكم፣ ይህን ማረጋችሁ ለእናንተ ጥሩ ነው። ለዓለኩም ተዘከሩን፣ እንድትመከሩ እንድትገሰጹ ተብሎ ነው ይላል። ፈኢን ለም ተጅዱ ፊሃ አሐደን፣ ማንንም ሰው እዛ ቤት ካላገኛችሁ ፈላ ተድኹሉሃ ሐታ ዩእዘነ ለኩም፣ እስከሚፈቀድላችሁ ድረስ አትግቡ። ወኢን ቂለ ለኩም እርጅዑ፣ ተመለሱ እንኳን ከተባላችሁ ፈርጅዑ፣ ተመለሱ እንጂ የሰው ቤት ሳታስፈቅዱ፣ የሰው ቤት መምጣታችሁን ሳታሳውቁ።